እንዴት ናችሁ? ሰመረ ነኝ። ዛሬም እንግዲህ አንዳንድ probably ያየኋቸውን ነገሮች ነው የምነግራችሁ። ያየኋቸውን ነገሮች ብቻ ሳይሆን ዛሬ normally በጣም ያስከፋኝን ነገር ነው የምነግራችሁ። ሰሞኑን ከአርቲስት ማዲንጎ ጋር በተያያዘ ሀዘን ላይ ነበረ ሰው ብዙዎቻችን እና የታየውን ነገር በተለይ ከ YouTuber ኦች ጋር ተያይዞ የታየውን ነገር እኔ የተወሰኑ ሰዎች ሲያነሱት ሰምቻለሁ። እንደዚሁ ዝም ብሎ ግን የምር ችግሩ ምንድን ነው የሚለው የሆነ ነገር ማንሳት እፈልጋለሁ በዚህ ዙሪያ። እና ሁላችሁም የምታውቁት ነው። መቼም አዲስ ነገር አይደለም። ተወልደን ያደግነው ኢትዮጵያ ውስጥ ነው። ኢትዮጵያዊ ማህበረሰብ ነው ያሳደገን። ኢትዮጵያዊ ማህበረሰብ ውስጥ ስናድግ ደግሞ ራሳችን የሆነ የተማርነው የጨዋነት ባህል አለ፣ ወግ አለ፣ ስርዓት አለ። የትኛውም አይነት ልጅ በባለገ መንገድ ቢያድግ ራሱ የሆኑ የሆኑ ደረጃዎች ጋር ስንደርስ እማንጥሳቸው እማናልፋቸው ስርዓቶች አሉ። አንዱ የለቅሶ ባህላችን ነው። የለቅሶ የሀዘን ባህላችን ነው። እንደ ባህልም ብቻ ሳይሆን እንደ ሰብአዊነትም ጭምር ውሰዱት። በነገራችን ላይ በኢትዮጵያ ውስጥ ለቅሶ normally social support የሚፈልግ፣ የማህበረሰብን ድጋፍ የሚፈልግ፣ ጎረቤትህን፣ ጓደኞችህን የሚፈልግ፣ ሀዘንህን የሚካፈል ሰው፣ የሚያጽናና ሰው የሚፈልግ ነው። ለዛ ነው ኢትዮጵያን እስከ ሰልስት ድረስ ድንኳን ውስጥ ቁጭ ብለን የምናጽናናው፣ እስከ ሰባተኛ ቀን ድረስ ከቤት። አሁን ዘመናዊነት ተብሎ በጣም በተለያየ መንገድ ቢደረግም ባህሉ መነሻው ግን እንደዛ ነው። ሰው ሰው ስለሚፈልግ እና ሀዘኑን የሚጋራው ሰው ስለሚፈልግ ወደ normal track እስከሚመለስ ሰው ነው ያጣው ቢያንስ። የማዲ ቤተሰቦች ማዲን ማጣት normally የእሱ ቤተሰቦች ማጣት ብቻ ሳይሆን በጣም የብዙ ሕዝብ ማጣት ነው። ያሳዝናል። ወጣት ነበር፣ ብዙ መስራት ይችላል። በድንገተኛ መሟት ነው የሞተው። ሰው በድንገት ሲሞት በጣም ነው የሚያመው። የሚደርሰውን ቁስል አስቡት። ሁለተኛ ደግሞ ዜናውም እንትኑም የተሰራጨበት መንገድንም አስቡት። ከዚህ ጋር ተያይዞ ግን ይህንን ጉዳይ እኔ አንድ በነገራችን ላይ ይህንን ጉዳይ ሳነሳላችሁ የቀብር ስነስርዓቱ በ national media በቴሌቪዥን ተላልፏል። እሱ ላይ ተቃውሞ የለኝም። እኔ የቀብር ስነስርዓት በ national media የታዋቂ ሰዎች፣ ከሀገር ውስጥ በጣም የሚታወቁ ሰዎች፣ የትልልቅ ሰዎች ቀብር ይታያል። የህዝብ ሰዎች ስለሆኑ ህዝብ ሁሉም ሰው ቀብር መሄድም ስለማይችል ስነስርዓቱን ይከታተላል፣ ይደረጋል national media ላይ። እኛም ሀገር ተደርጓል። ይህ ልጅ የሚገባውን ያህል የቀብር ስነስርዓት አግኝቷል። Probably በጣም በጣም በክብር ተቀብሯል። ለሟቹ ባይጠቅመውም በህይወት ላሉት ቤተሰቦቹ፣ ለጓደኞቹ፣ ለህዝብ ክብር ሲባል በጣም በትልቅ ስነስርዓት ተሸኝቷል። እሱ ደስ የሚል ነገር ነው። ቤቱ ሀዘንተኞች ቤት ድረስ ሄዳችሁ ግን እኔ ሰው እንዴት ለቅሶ ሊደርስ ይሄዳል? ሰው ኢትዮጵያውያን ነን ወይ የሚያስብል ደረጃ ድረስ ደርሻለሁኝ። የኮት ጫፍ sleeve እየታየ ቪዲዮ የቀረጻችሁ ሰዎች አላችሁ። ኮታችሁ ውስጥ ስልክ ደብቃችሁ ቤቱ ሄዳችሁ ጥቁር ለብሳችሁ ሀዘንተኛ መስላችሁ ቤት ድረስ ሄዳችሁ ጓደኞቹ፣ ቤተሰቦቹ እንደዛ በስቃይ ሲያለቅሱ ቀርጾ ዩቲዩብ ላይ ወሬ አድርጎ ገንዘብ ለማግኘት መሞከር ምን ማለት ነው? ከየት ነው የመጣችሁት እናንተ? እኔ እኮ በጣም አሁን ያልገባኝ ነገር ነው። በነገራችን ላይ ውጤቱ ነው። በጣም ብዙ ሰዎች ከዚህ በፊት እንላለን ይሄ የአውሮፓ ባህል Valentine Day ምናምን የኢትዮጵያ culture ብዙ አይደለም ምናምን ሲሉ ተውት፣ እንደ ጊዜው ይበላቸው ምን ችግር አለው ብንቀበል ምናምን እያልክ ስትደግፍ የነበርክ ትልቅ ሰው በሙሉ ውጤቱን ታየዋለህ። ከዚህ ይጀምራል። በነገራችን ላይ የመጨረሻ የተሳሳተ path ላይ ነን ያለ ነው። ኢትዮጵያዊ ከሆንክ እንደ ኢትዮጵያዊ መኖር አለብህ። አለቀ። ባህልህን መጠበቅ አለብህ። እንግሊዛዊም የራሱ ባህል አለው፣ ኬንያዊም የራሱ ባህል አለው። ኢትዮጵያ ሁሉም የሰለጠነው ማህበረሰብ ለባህሉ ይታመናል። በነገራችን ላይ በታሪክ ቢመጣ አሜሪካኖች Thanksgiving Day ያከብራሉ። እንግሊዞች የራሳቸውን በዓል ያከብራሉ። የምናምን ውርወራ፣ ስፔኖች ቲማቲም ይወረውራሉ፣ ከበሬ ጋር ይሯሯጣሉ። ሺህ ጊዜ silly nonsense ቢመስል ባህላቸው ባህላቸው ይታመናሉ። እኛ ከባህላችን ስተን ወጥተን በትልቅ ሰዎች ድጋፍና ስፖንሰርነት እነዚህ ልጆች ስተው ወጥተው አሁን የሚደርሰውን ነገር በጣም ከሞራል ጋር ተቃራኒ የሆነ ነገር ሰው ቤት ሄዳችሁ፣ ሰው ቤት ድረስ ሄዳችሁ ከዛ በኋላ ለቅሶ እንደሚደርሰው መስሎ እናትየው እንዴት ያልቅሱ፣ ወንድሙ እንዴት ያልቅስ፣ ካሜራ ፊት ለፊት ተደቅኖበት እንዲህ እንዲህ እየተሳቀቀ ልጁ እንዴ! በጣም ነውር እኮ ነው የመጨረሻ። ምንድን ነው ይሄን ያህል ተርባችኋል እንዴ? ምንድን ነው የቸገራችሁ? በጣም እኮራለሁ እኔ በራሴ YouTube channel የራሴን ሀሳብ ነው የምናገረው ሁሌ። ሀሳቤን ተቀበልከውም አልተቀበልከውም የኔን ሀሳብ እናገራለሁ። ሀሳብ የሌላችሁ ሰዎች YouTube channel 90% የምትሆኑት ሰዎች ባዶ ሀሳብ የሌላችሁ ሰዎች፣ ከዛም አልፎ ተርፎ ሞራልና ስነ ምግባር የሌላችሁ ሰዎች በጣም ነው የማዝነው በዚህ። እንደዛም ቀርጻችሁ የምትወስዱትን ዜና በጣም በተዛባ መልኩ ፎቶውን እየለጠፋችሁ ተመልከቱልኝ። ይሄንን እንግዲህ ይሄን ሁሉ ፎቶ ይሄን ሁሉ thumbnail ተመልከት። እንደዚህ እየተደረገ እንዴት የሰው ልጅ ያረፈ ሰው እንዴት እንደዚህ ተደርጎ በተለያየ ሁኔታ ስሙ እንደው የተሳሳተ መረጃ ስም ማጥፋት ተጋለጠ። ምንም የተጋለጠ ታሪክ የለም። የተነገረው ነገር ተነገረ። ደም ምርመራ ተልኳል፣ sample። አዎ ህዝብ ማወቅ የሚገባውን ያህል ቤተሰቦቹ ፈቃደኞች በሆኑት ልክ ያሳውቃሉ። ማለት እንደዚህ እኮ አይደረግም። YouTuber ነት እኮ እንደዚህ አይደለም ሲጀመር። በነገራችን ላይ YouTuber ነት ፈጽሞ እንደዚህ አይደለም። YouTuber የምትሆነው ሀሳብ ሲኖር ነው፣ መረጃ የምትሰጠው ነገር ጉዳይ ሲኖር ነው። ደረቅ ባዶ ጭንቅላት ይዘህ የሰው ሀዘን ቤት ድረስ ገብተህ ከባህል ጋር ተቃራኒ የሆነ፣ እንደ ሰውም በጣም ተቃራኒ የሆነ አሳፋሪ በቃ የሆነ ነገር ተቀምጣችሁ እንዲህ አለማፈራችሁ፣ ግማሾቻችሁ ፊታችሁ ይታያል እኮ፣ መረጃ አካፍላችኋለሁ ዛሬ ምናምን ምናምን እንደዚህ ብለው ምን ማለት ምንድን ነው የምታገኘው? ሰው እንደዚህ በድንገት እየሞተ እንኳን አትማርም። ለገንዘብ ብለህ እንደዚህ ያህል ደረጃ ድረስ የሰውን ሞራል መንካት ደረጃ ድረስ ትደርሳለህ። አትበላውም ገንዘቡን። በነገራችን ላይ ቪዲዮ ታይቶ ሳያልቅ 1000 ሰው ሳያየው ልትሞት ትችላለህ። እንደው ባረገልህ ሌሎቹ እንኳን መማሪያ ቢሆን በጣም ነው የሚያሳፍረው። የመጨረሻ እንደዚህ አይነት መዝቀጥ የት ነው የመጣብን? እኛ ትውልድ እንደዚህ እየዘቀጠ የተረፋችሁ ሰዎች ሆሆ ብራቮ የምትሉ ሰዎች መቼ ነው አደብ የምትይዙት? ይሄው ውጤቱ። ከዚህ በላይ ምን ውጤት አለ? እንደዚህ ምን ዘቅጥ መስሎኝ አያውቅም። እኔ YouTuber የምትባሉት ሰዎች የኢትዮጵያ ልጆች ሁሉ አልመስላላችሁኝ። ምን አይነት ቤተሰብ ነው ያሳደጋችሁ? ከየት ነው የመጣችሁት? ቤተሰባችሁ ውስጥ ሀዘን ኖሮ አያውቅም። እናት የለችም። እናት ስታዝን ካሜራ አፏ ውስጥ ልትገባ እንደዚህ እንዴ! ነውር እኮ ነው፣ የመጨረሻ ነውር እኮ ነው። የት ዓለም ላይ ነው ያያችሁት? የትኛውም ዓለም ላይ ሲደረግ የተለያየ የቀብር ceremony ሲደረግ አይተናል። ግማሹ private ceremony ነው፣ ግማሹ national media ላይ የሚተላለፍ broadcast ካልሆነ በስተቀር እስቲ የትኛው የዓለም celebrity ነው ቤቱ ውስጥ የሚደረገውን ceremony ተቀርጾ ዩቲዩብ ላይ ሲተላለፍ ያያችሁት? ሰው ጠፍቶ መስሏችሁ ነው? ስልክ የያዘ ሰው እዛ ውስጥ አያረጉም። ሞራል እኮ የሚባል ነገር እኮ አለ። ይሄ አሳፋሪ ነው፣ የመጨረሻ የመጨረሻ አሳፋሪ። እኔ አዝናለሁ። YouTuber ነን ብላችሁ ስትሄዱ በጣም አዝናለሁ። ምን ያህል የተራባችሁ ሰዎች idea ሳይኖር ትራበ አትሸከምም እንዴ? ሌላ ስራ አትሰራም እንዴ? ግዴታ እኮ አይደለም። ሀሳብን የምታካፍል ከሆነ አካፍል። ደግሜ እናገራለሁ። እኔ በዚህ ዩቲዩብ ቻናል በማስተላልፈው ነገር በጣም እኮራለሁ። ምክንያቱም ሀሳቤ ነው። እዚህ ትምህርት ይሁናችሁ። 1000 ሰው የሚየው that's why የሚያየውም እንደዛ ነው። 2000 500ም ሰው ይየው፣ ግን የኔ ሀሳብ ነው። የማንም ሀሳብ አይደለም። የኔ ሀሳብ ነው። የኔ እይታ ነው። የኔ ትችት ነው። እኔ ያልጣመኝን አልጣመኝም እላለሁ። እኔ ጥሩ ነው ብለውን ጥሩ ነው እላለሁ። ያጠፋውን አጠፋ እላለሁ። በእኔ according to me ሀሳቢ ከተመቸህና ጥሩ ነው ካልክ አዎ ልክ ነው የተናገረው ልጅ ትላለህ። ጥሩ ካልሆነ ግን እኔ አይመስለኝም ብለህ ትቃወማለህ። መሳደብ ከፈለግ አንተን ነው የሚያሳንስ እኔን አይደለም፣ መቀጠል ትችላለህ። ግን ሀሳቡ still የኔ ሀሳብ ነው። ሀሳብ ድርቀት ነው። እኔ አዝናለሁ በጣም፣ የትውልድ መበላሸት ነው። ብዙዎቻችሁ ወጣቶች ናችሁ፣ አይቻችኋለሁ በአካል ብዙዎቻችሁን ስልክ ደብቃችሁ ስትቀርጹ ሳታፍሩ ካሜራ ተይዞ እንዴት ለቅሶ ቤት ይመጣል ሰው? ሚዲያ ነህ ምንድን ነህ? እንዴት ካሜራ አቀባብለህ ባትሪ ቻርጅ አድርገህ ለቅሶ ቤት ጥቁር ልብስ ለብሰህ በ back ካሜራ ይዘህ መጥተህ ሰላም ተቀምጠህ ካሜራን ወጣ አድርገህ መቅረጽ ትጀምራለህ። ማን ነህ? ኢትዮጵያውያን ጨዋ ስለሆንን እኮ ነው። በነገራችን ላይ አንገትን አንቆ ከዛ ቤት ማስወጣት የሚችል ጎረምሳ ጠፍቶ እንዳይመስልህ እኮ መዓት ሰው አለ። ሀዘን ላይ ናቸው። ግን እኔ እንዴት አይነት አእምሮ ነው ግን ያለህ? ግን ሀዘን ላይ የሆኑ ሰዎች ምን እንዲደባደቡ ነው የፈለግከው? እንዴት አታስቡም? ይሄን ነገ ጠዋት ቤተሰባቸው ላይ ሊደርስ እኮ ይችላል። ያንተ ቤተሰብ ነገ ጠዋት ሞቶ እንዲህ ቢደረግ ደግነቱ ደህና ሰው ስላልሆንክ ያንተን ቤተሰብ ሞት መቅረጽ የሚፈልግም ሰው የለም። እንደው ቢያረግልህና ሰው ብትሆን ግን አንተ ቤተሰብ ውስጥ ሀዘን ኖሮ ወንድምህን ቀብረህ፣ እናትህን ቀብረህ፣ እህትህን ቀብረህ ቁጭ ብለህ በድንገት suddenly ጠዋት መኪና እየነዱ ወጥተው ሞተዋል ተብሎ ተነግሮ እንደዛ እያበድክ እኔ መጥቼ ካሜራ ፊት ፊትህን ስቀርጽ ብውል ምንድን ነው የሚሰማህ? እስቲ ንገረኝ። ሰው ነህ ግን ታሳፍራላችሁ። የሞተ ሰውን legacy ማክበር አለብን። ማዲንጎ አፈወርቅ ትልቅ አርቲስት ነበር። በጣም የሞተበት መንገድ ያሳዝናል። አዝነናል ሁላችንም። Already ሞቷል። አሁን he's gone። ስለዚህ ከአሁን በኋላ የሚቀረው legacy ውና ስራው ነው። እሱን አታጠልሽ፣ አታበላሽ። ምን ሚስቱ እንትኑን ተናገረች፣ ልጁ በደንብ አላዘነችም፣ እንዴት ይባላል እንደዚህ? ግን በጣም ነውር እኮ ነው። እኔ በእንደዚህ አይነት level ያደገ ትውልድ ከየት እንደመጣብን አላውቅም። ደፋር፣ አይናችሁን በጨው የታጠባችሁ ሰዎች፣ shame የሚባል ነገር የሌላችሁ YouTuber ነኝ ትላለህ። ደግሞ YouTuber የሚባል ማዕረግ እንደዚህ አይነት መዝቀጥ ከሆነ ቢቀርብ ይሻላል። በነገራችን YouTuber nonsense እየቀረጸ፣ ቅሌት እየቀረጸ፣ ሞራል እየነካ ቪዲዮ ዩቲዩብ ላይ የሚጭን ሰው ማለት አይደለም። YouTuber ሀሳብ ያለው፣ መረጃ ያለው፣ የሚያዝናና ነገር ያለው፣ ሰውን engage ሊያደርግ የሚችል ነገር ያለው ነው። በጣም ታሳፍራላችሁ። የመጨረሻ አዋረዳችሁ ነው። በጣም ትልቅ ሰዎች፣ ብዙ ሰዎች በዚህ ልጅ ቀብር የተነሳ የመጡ፣ በጣም ከተለያየ ዓለም የመጡ ሰዎች ባሉበት አፈርን። እናንተን ሰዎች ብለን እዚህ ከተማ ውስጥ ይዘን አዝለን በጣም የመጨረሻ ተሸማቀቅን እኛ። እኔ እንደዚህ አይነት መውረድ እንዴት እንደመጣ ሁላችንም ራሳችንን እንፈትሽ። ሁላችንም ልጆቻችንን እኔ bottom line ወዴት ወዴት እየሄዱ እንደሆነ እኔ values እሴት የሚባል ነገር ያስፈልጋል። የማህበረሰብ እሴት ነፍ ዘመን ጮኩኝ እኔ በቴሌቪዥን በዚህ ስንት ሰው mood ያዘ። ምን እንደ ትውልዱ ነው፣ እንደ ዘመኑ globalization። አንተ old school new school ን አየዋ፣ ጋጠ ወጥ፣ የመጨረሻ ጋጠ ወጥ፣ old school ይግደለኝ። አለማፈራችሁስ ራሱ ትልቆቹም ደጋፊ መሆናችሁ። አሁንም ቢሆን ግን ሳይመሽ ይህን ነገር ማስተካከል አለባችሁ። ነገ ጠዋት ሌላ ታሪክ ውስጥ ከመገባቱ በፊት በነገራችን ላይ ትልቅ ነገር ውስጥ ሊገባ ይችላል።
እኔ እንደዛ ነገር ውስጥ ሆኜ እንዲህ አይነት ነገር ስትሰራ ብታይ ልደፋ እችላለሁ በጥይት። የእውነቴን ነው። ራሴን መቆጣጠርም ሊያቅተኝ ይችላል። ሌላ ታሪክ ውስጥ ለምን እንገባለን? ሰዎች ካልጠፋ ባህል ስንት ጨዋ ቤተሰብ እናት አባት አሳድጎ ነው። አሁን እንደዚህ አይነት ነገር ሲሰራ እንደው የተወሰናችሁ ሰዎች ነው ዩቲዩብ ላይ ተናገራችሁ፣ እንደው ይሄ ዩቲዩቦች ልክ አይደሉም። ብዙ ሰው መናገር ነበረበት። ዩቲዩብ ላይ በጣም ተሰሚ የሆናችሁ ትልልቆቹ ሰዎች፣ ደህና የምትባሉት 2%፣ 98 ሰዎች ሀሳብ የሌላችሁ ደረቅ ደረቅ አእምሮ ያላችሁ ሰዎች ናችሁ። ገንዘብ ለመሰብሰብ ብቻ ሱቅ የምታደርጉት ዩቲዩብን ህሊናችሁን ሸጣችሁ የምትሰበስቡት። 2%ቶቹ ሰዎች ግን እንዴት ስለ እነዚህ ሰዎች አትናገሩም? Even ወጣችሁ በጣም ብዙ ቪዲዮዎች አየሁ። ሁለት ወይ አንድ ሰው ነው እንዴት እንዲህ ይደረጋል ያለው እንጂ እንደ ነውር ያየውም ሰው የለም። ነውርን normal እያደረግነው መጥተናል። አሁን ወዴት ነው የምንሄደው? በነገራችን ላይ ይሄንን ነገር ስተን እኮ መቼም አናድግም። ይሄ ሀገር አያድግም። ይሄን እወቁት። ለእድገት አገር ለመለወጥ ስነ ምግባር ወሳኝነት አለው። ዲሲፕሊን ወሳኝነት አለው። ዲሲፕሊን ኖሮ ስትሰራ፣ ዲሲፕሊን ኖሮ entertainment ውስጥ ስትሳተፍ፣ ዲሲፕሊን ኖሮ መንግስት ስራ ውስጥ ስትሰራ፣ ዲሲፕሊን ውስጥ ኖሮ መከላከያ ውስጥ ስትሰራ፣ ፖሊስ ውስጥ ስትሰራ ነው system ይመጣል። ዲሲፕሊን በሁሉም ዘርፍ ጎሏል እዚህ ሀገር፣ ሁሉም ዘርፍ ላይ። ልጆቹን ከስር ከስር እንደዚህ እያደረጉ የሚኖሩትን ማንም የሚያያቸው ሰው የለም። ጥሩ ግብአት ነው እንደዚህ መረጃ መናገር። አዎ ልጁ አረፈሽ አርፏል፣ መረጃውን ትናገራለህ፣ ዜና ነው፣ fine። ከዛ ውጭ የግልህን fabricate አድርገህ ይሄ ሁሉ thumbnail የሚያሳዝን፣ ይሄ ሁሉ thumbnail ጽሁፉ ላይ ያለው ጽሁፍ የሚያሳዝን፣ በ Photoshop በ Adobe Photoshop የማዲንጎን ምስል አድርጋችሁ ሆስፒታል ውስጥ የሌለ ነገር አሁን እንደዚህ አይነት ምስል አሁን እንደው አያሳፍርም? ምን አይነት ሰዎች ናችሁ ግን እናንተ? ማለት በህይወት የሌለ ሰው ላይ ሙት አይነካም ይባላል እኮ በእኛ ሀገር እኮ። ይሄ ልጅ ሞተ በቃ። ሁሌም ቀንን አታውቅም። እኔም ነገ ጠዋት ልሞት እችላለሁ። በመጥፎ እንድታስታውሰኝ አልፈልግም። ጥሩ አድርጓል ብባል ይሻለኛል። አትብላ ገንዘብ ይቅርብህ። ጥሩ አድርግ እንዴ፣ 1000 ዓመት አይኖርም። ስንት ምን ሲሆን ነው የምንነቃው እኛ? በጣም እኮ የሚያሳዝነው እኮ ምን ሲሆን ነው የምንነቃው? ሰው በድንገት ወጥቶ ሲቀር እያየን እንደገና 1000 ዓመት ትኖራለህ ተብሎ guarantee የተመታልህ ሰው ይመስል አንተ በሱ mood እያያዝክ እንደገና ገንዘብ ለመስራት ገንዘብ ለነገ ልታጠራቅም ነገ እርግጠኛ ነህ ለመኖር ነገ? ይሄ በጣም ሊታሰብበት ይገባል። በጣም በጣም እጅግ በጣም ሊታሰብበት ይገባል። የዚህ ልጅ ሞት መንስኤ የሆነው ነው ይሄን ሁሉ ነገር የተናገርነው እንጂ ሞት ሌላው ማንሳት የምፈልገው ነገር በሀገራችን ውስጥ በየቦታው የሚሞተው ሕዝብ ሁሉ ያስለቅሰናል፣ ያስጮኸናል። በሱም ቪዲዮ የምትሰሩ ሰዎች አደብ ያዙ። ወገኖቻችን ናቸው፣ በንጹህ ወገኖቻችን በየቦታው የሚጨፈጨፉት። በየቀኑ የምንሰማው ዜና ስንት ዓመት ሆነን ሊሰለቸን አልቻለም። React ልናደርግ አልቻልንም። ምን ነው ምን ተፈጠረ ልንል አልቻልንም። ዝም ነው እየተባለ ያለው። ከዛ አልፎ ተርፎ ግን የዜና ማግኛ የተጨፈጨፉ ሰዎችን ላሳያችሁ፣ ሰበር ዜና እንደዚህ እንደዚህ ተደረገ የምትሉ ዩቲዩበሮች አደብ ያዙ። በሰው ሞት አይቀለድም፣ አይነገድም። በሰው ሞት ለብዙ ሰዎች ነው የምናለቅሰው። በጣም ለብዙ ሰዎች ነው ልባችን የተሰበረ ያለው። ይሄ የሁላችንም ጩኸት ሊሆን የሚገባ ነገር ነው። ያማል በጣም። እነዚህን ሁሉ ሰዎች ልንጮህና ምን ነው እግዚኦ እንደው የምድሩን ካልቻለን ወደ ሰማይ እንኳን ተሰባስበን እስቲ ተገናኝተን እንደው የሆነ ነገር ላይ ወጥተን ፈጣሪያችንን እንለምን እስቲ። እሱን አንድ ነገር ማድረግ ሲገባን እያንዳንዱን የወገን ስቃይ ዩቲዩብ ቢዝነስ የምታደርጉት ሰዎች በጣም ነው የምታሳፍሩት። እሳት ያርግባችሁ ገንዘቡን መድኃኔዓለም። እኔ I feel sorry። በዚህ level ኢትዮጵያውያን እንደርሳለን ብዬ ገምቼ አላውቅም። ግን የደረስንበት የወረድንበት ርቀት በጣም የሚያሳዝን ርቀት ቁልቁለት ነው የወረድነው እና እናስብበት። በነገራችን ላይ እናስብበት። ወላጆች ልጆቻችሁን አርሙ። ታላላቅ ወንድሞች ታናናሾቻችሁን አርሙ። መቼም የፈለገ YouTuber ነኝ፣ ባሮ ሚዲያ፣ ጅረት ሚዲያ፣ እከሌ ሚዲያ፣ በለጠ ሚዲያ፣ ቅጠል ሚዲያ፣ አዋሽ ሚዲያ፣ አባይ ወንዝ ምናምን ምናምን ብለህ ብትጽፍ ወንድምህ አንተ እንደሆንክ ያውቃል። ቢያንስ ወንድምየው እንደዚህ አይነት ጥፋት ሲያጠፋ ዝም ብለህ አትይ። እህትሽ እንደዛ ስታደርግ አትይ። በነገራችን ላይ entertainment ምንም አይደለም፣ ዝቅጠት ነው። ሀሳብ ፍጠር፣ ይህን ነገር አታርግ ብለህ መምከር ያለብህ ትልቅ ሰው ከሆንክ ነው። አብራችሁ ተባባሪ፣ የገንዘቡ ተቋዳሽ፣ ይህንን ስራው፣ ይህንን ለዩቲዩብ አሪፍ ይሆንላል። እኛ አይደለንም። ይሄ ኢትዮጵያውያን እንደዚህ አይደለንም። እና ኢትዮጵያውያን የሚለውን ነገር በትክክል በነፍስ እንደዚህ ቆሞ ካልመለስ ነው በስተቀር ማንነታችንን ተስፋ የለውም እዚህ ሀገር ውስጥ። ሰው ሙስና፣ ገንዘብ፣ ባቡር፣ ውጭ ምንዛሪ፣ ዶላር ተያዘ፣ መንገድ ላይ ተፈተሹ፣ ምናምን ምናምን፣ መሳሪያ አስተላለፉ ትላለህ። መንግስትም ምንም እሱ አይደለም ኢትዮጵያን የሚያጠፋትም የሚያለማትም፣ ትውልድ ነው የሚያጠፋት። የትውልድ ሞራል፣ ዲሲፕሊን፣ ማንነት ነው የሚያጠፋት። እንደዚህ አይነት የወረደ ማንነት ያለውን generation አቅፈን እዚህ ሀገር ውስጥ infrastructure እና ምናምን ሰማይ ነጠቀ ስትሰራ ብትውል እድገት አይደለም።
ይሄው ዲሲፕሊን የሌለው ትውልድ በአንድ እንትን ያፈርሰዋል። ለውጥ የለውም። አስፋልት ቀኑ ሙሉ ወልውለህ ከዓለም አንደኛ neatness ምናምን ብትል ዲሲፕሊን የሌለው ሰው ይሸናበታል። መጥቶ ከሰዓት በኋላ አያገባውም። አይሱ አይደለም። እዚህ ጋር ነው ስራ መሰራት ያለበት። ይህንን ስራ ስላልተሰራ ነው በዚህ level አፍራለሁ ብዬ ገምቼ አላውቅም። ሽምቅቅ ነው ያልኩት እኔ እንደዛ አይነት ነገር ሳይ፣ ካሜራ ተይዞ የሚያለቅስ ሰው እንደዛ ሲጨነቅ፣ የሚደግፈው ሰው አጥቶ፣ ሰው ስቶ ራሱን በዚህ ድንገተኛ ሀዘን ስቶ እንደዚህ ሆኖ በካሜራ እንደዚህ ሰው ሲያነሳው፣ ኧረ ለማፈራችን ግን ይሄ አደራችሁን እንደ መልእክት ያዙልኝ። ይህን ሀሳቦቻችሁን ልሰጡ ትችላላችሁ። ይህን ትውልድ እንዴት እንመልሰው የሚለው ላይ ሀሳቦቻችሁን ልሰጡ ትችላላችሁ። እግዚአብሔር ይስጥልኝ ስለሰማችሁ።